ከጎናችሁ ላለው ሰው ነካ አርጉትና የወደቀው ነገር ተነስተዋል፣ የተማረከብህ ነገር ተመልሰዋል። ውሰዱ እስኪ አሜን ብላችሁ። ውሰድ ሲባል አሜን። እፍስ አርጉ እስኪ አሜን ብላችሁ። እስቲ ከጎናችሁ ያለውን ሰው ተረኛ ነህ ዛሬ በሉልኝ። አይ አይ፣ አልሰማውም አልሰማውም። አንድ ሰው ቀኝ እጁ ከፍ አድርጎ ተረኛ ነኝ ዛሬ ይበለኝ። አይሰማም አይሰማም። የሆነ ተረኛ ሰው ሲመሰክር አያለው እዚህ ቤት። የሆነ ተረኛ ሰው በር ሲከፈትለት አያለው። የሆነ ተረኛ ሰው አያለው እዚህ ቤት። በእውነት በምስጋና የሚመለስ ተረኛ ሰው አያለው እዚህ ቤት። የኔ ነው የሚል ሰው ጮኾ አሜን ይበለኝ። ተቀመጡልኝ። ማካፍላችሁ ርዕስ ይሄ ነው። ተረኛ ነህ። ከጎናችሁ ያለውን ሰው ተረኛ ነህ በሉልኝ። የተቀመጠ ሰው ሁለት ሰው ፈልጎ ሄዶ ይናገር። ብድግ በሉና ተረኛ ነህ ዛሬ፣ ተረኛ ነሽ ዛሬ፣ ተረኛ ነህ። ሰንበት ያንተን ምስክርነት እንጠብቃለን። የፊታችን ሰንበት እሁድ ዕለት እዚህ ቤት ተረኛ ሰው ይመጣል። ዘበባ ካቲያላስ በባዶ እጅ አትመጪም። እዚህ ቤት በምስጋና ትመጪያለሽ። ያመነ ሰው ካለ ጮኾ አሜን ይበለኝ። ተረኛ ነኝ ይበለኛል። ጩሁና ሶስት ጊዜ ተረኛ ነኝ በይ። ሁለት፣ ሶስት፣ የመጨረሻ አንድ ሰው ጠላቴ ወይ ስማ በሉኝ። ዛሬ የኔ ተራ መጥቷል። አሜን። አጨብጭቡና ተቀመጡ። እንዲህ ያላችሁቱ በምድረ በዳ የሆነኝ ጥላ ያኔ ተሸክመ ሆኖኝ ከለላ፣ ያኔ ተሸክመ ሆኖኝ ከለላ፣ ዛሬም ኢየሱስ ከኔ ጋር ከኔ ጋር ነው ጊዜና ሁኔታ
የማይለውጠው
ወይን እዚህ ቤት ዛሬ
ጊዜና ሁኔታ የማይለውጠው።
ወዳጆቼ፣ የተቀደምክ የመሰለ፣ የተረሳህ የመሰለ፣ ሰልፍ ሲበረታብህና ጦርነቱ በላይ ላይ ሲፈራረቅ እግዚአብሔር የተወ የሚመስል ሰው ተራው ዛሬ መጥቷል። ሰልፉን ጨርሰሃል፣ ምድረ በዳውን ጨርሰሃል። ዛሬ ታሪክን የሚቀይር በር ይከፈትልሃል። ከሰማይ የመጣው ድምፅ ነው። ዛሬ ተረኛው እኔ ነኝ የሚል ጮኾ አሜን ይበል። መጽሐፍ ቅዱስ ሲናገር ይሄ ዮሐንስ ወንጌል ላይ ያለው ምዕራፍ 5 ላይ ቤተሳይዳ የተባለ በአንዲት መጥመቂያ ላይ ተራውን የሚጠብቅ ሰው ነበር። ለስንት ዓመት? ለ38 ዓመት ምኑን የሚጠብቅ? ተራውን የሚጠብቅ ሰው ነበር። በ6 ወር አንዴ መልአኩ ይመጣና ውሃውን ምን ያደርገው ነበረ? ያናውጠው ነበር ይላል። አቅም ያለው፣ ዶላር ያለው፣ ሰው ያለው ሰው ቀድሞ ዘሎ ምን ይል ነበር? ይገባና ከማንኛቸውም ደዌ ምን ይል ነበር? ይፈወስ ነበር ይላል። ይህ ሰው ግን 38 ዓመት ሙሉ በዛች መጥመቂያው ላይ ምኑን ይጠብቅ ነበር? አልጋ ቁራኛ ሆኖ ተራውን ይጠብቅ ነበር። ከዕለታት አንድ ቀን የመላእክቶች አዛዥ፣ የነገስታት ንጉሥ፣ የጌቶች ጌታ በጠበቀው መንገድ ሳይሆን ባልጠበቀው መንገድ እስከ ቦታው መጣለት። ልተንብይ ተቀበለኝ። ከዚህ ፕሮግራም በኋላ ነገር እስከ ቤት ይመጣል። አሃሃሃሃ ነገራችን ተሰልፎ እስከ ቤት ይመጣል። ውሰድ አሜን በለኝናስ። ይሄ ሰውዬ ምን እስካለበት ድረስ፣ ምን እስካለበት ድረስ? ሰውዬው እስከተኛበት ስፍራ ድረስ ነው ኢየሱስ የመጣው። አንተ ሰውዬው እስከተኛበት ስፍራ ድረስ ኢየሱስ ቀጥ ብሎ መጣ። ስመጣ እንኳን ኢየሱስ ሲመጣ ሲጠይቀው ሰው የለኝም። ሰው ወደ ሌለው ሰው ነው ኢየሱስ የመጣው። ሰው የለኝም የምትሉ ሰዎች ዛሬ ከሰማይ የሆነ ሲባካችሁ ይመጣል በሉ። አንዴ ድገሙና ይመጣል በሉኝ። እርግጠኛ ሆኜ ልንገራችሁ፣ እዚህ ቤት ውስጥ እግዚአብሔር ቤት በኩል እንደሚመጣ አይታወቅም። እዚህ ቤት አንዳንዱ መጥቶ ሲመሰክር በአፈር ይላል፣ አንዳንዱ ደግሞ በሶፍት ይላል፣ አንዳንዱ በዘይት ይላል፣ አንዳንዱ በውሃ ውስጥ ይላል፣ አንዳንዱ በከረሜላ ውስጥ ይላል፣ አንዳንዱ በዳቦ ውስጥ ይላል፣ አንዳንዱ በጠጠር ውስጥ ይላል። እዚህ ቤት ውስጥ የሆነውን ነው የምነግራችሁ። ይሄ እግዚአብሔር ቤት በኩል ይመጣል ተብሎ አይጠበቅም። በሮቻቸውን ዘግተው እያሉ አይደል የሚለው መጽሐፍ? በተዘጋ በር ውስጥ ኢየሱስ ገብቶ መጣ ይላል አይደል? ደጆች ተዘግተው እያሉ ኢየሱስ ምን አለ ይላል? መጣ ይላል። ሰላም ለዚህ ቤት ይሁን አለ ይላል። ማንም አልጠበቀም። መሃላቸው ግን ተገኘ። እዚህ ጉባኤ ዛሬ የመጣችሁ፣ ለመጀመሪያ ጊዜም ተከታታይ የመጣችሁም ካላችሁ አንድ good news ልንገራችሁ። ቀጣይ የእናንተ ተራ ነው። ያመነ ሰው ጮሆ አሜን ይበለ። እስቲ መጽሐፍ ቅዱስ የያዛችሁ ሰዎች ሉቃስ ምዕራፍ 6 ላይ አንድ ታሪክ ላስተምራችሁ። ሉቃስ 6 ቁጥር 6 እንዲህ ይላል። ማካፍላችሁ ርዕስ ተረኛ ነህ። እስቲ ጮክ ብላችሁ ተረኛ ነኝ በሉስ። በሌላኛውም ሰንበት ወደ ምኩራብ ገብቶ አስተማረ። በዚያም ቀኝ እጁ የሰለለች ሰው ነበር። ጻፊዎችና ፈሪሳውያን መክሰሻ ሊያገኙበት በሰንበት ይፈውስ እንደሆነ ይጠባበቁ ነበር። ይኸው እየተጠባበቁም ቢሆን ተራው ደርሷል። ዛሬ አይሰማኝም። እስቲ ከጎናችሁ ያለውን ሰው ይጠባበቃሉ በሉ እስቲ። ቁጥር 8 ምን ይላል? እርሱ ግን ሐሳባቸውን አውቆ እጁ የሰለለችውን ሰው፣ አቤት፣ የሰለለችውን ሰው ተነስና በመካከል ቁም አለው። ተነስቶም ቆመ። ከጎናችሁ ያለውን ሰው ነገር ተነስቶ ይቆማል በሉን። አይ አይ፣ አዲስ አበባዎች ተናገሩ። ነገር ተነስቶ ይቆማል በሉ። ቢዝነስ ተነስቶ ይቆማል። ጤንነት ተነስቶ ይቆማል። አገልግሎት ተነስቶ ይቆማል። እስቲ አንድ ሰው ቀኝ እጁ ከፍ አድርጎ ነገሬ ተነስቶ ይቆማል ይበለኝ። አውጁ፣ እስቲ አውጁ፣ አውጁ። ተቀመጡልኝ። ከተማ ሙሉ የተነጋገረበት ነገር፣ የእሷ ነገር ወደቀ እኮ፣ የእሷ ነገር እኮ ወደ negative ሄደ እኮ፣ የእሷ ነገር ወደ down ወረደ፣ የእሱ ነገር ቀዘቀዘ ያሉ አሉ አይደል? አንቺ ደጃፍ ላይ ታላቅ ምስጋና ይሆናል። በመስፍኔ ደጃፍ ላይ ታላቅ ምስጋና ይሆናል። ያመነ ሰው ጮኾ አሜን ይበለኝ። ምኖች እያዩ፣ የእግዚአብሔር ሰው፣ ምኖች እያዩ? ከሳሾች እያዩ፣ ንገሩኝ እስቲ ባካችሁ። ምኖች እያዩ? ከሳሾች እያሉ፣ ሌላስ? ፈሪሳውያን እያዩ፣ ሰዱቃውያን ጻፊዎች እያዩ፣ ዕለቱ ምን አይነት ዕለት ነው? ሰንበት ነው። የተከለከለ ዕለት ነው። ፈውስ ያልተፈቀደበት ቀን ነው። በዚህ ዕለት የቁጥር 1 ላይ መጀመሪያም ከሶታል። በደቀ መዛሙርቶች ከሶታል። የማይገባ ነገር አድርጓል። በማይፈቀድበት ቀን የማይፈቀድ ነገር አድርጓል። ምንድን ነው እያረክ ያለው? ለምንድን ነው የማትናገራቸው አለ። ኢየሱስ ወደ አንደኛ ሳሙኤል ሄደና ጠቀሰላቸው። ዳዊት በተራበ ሰዓት፣ ሳኦል እያሳደደው በነበረ ሰዓት ወደ ቅድስተ ቅዱሳን ገብቶ ለካህናት ብቻ የተፈቀደውን ህብስቱን አንስቶ የበላውን አታውቁምን ብሎ መለሰላቸው። መልስ ስላጡ ጸጥ አሉ፣ ግን ተከተሉት። አሁንም ሌላ ክስ ሊፈልጉ፣ እግር በእግር የሚከስ ዛሬ ይዋረዳል። እግር በእግር የሚከስ መንፈስ፣ እግር በእግር የሚያሳድድሽ መንፈስ፣ እስቲ እጃችሁ ከፍ አድርጉና ይመታል በለኝ። ተቀመጡልኝ። ከጎናችሁ ያለውን ሰው በከሳሾች መካከል ነገሬ ይቆማል በሉ። ፈልፈላው እያየ፣ ሟርተኛው እያየ፣ ያንቺ ነገር down ወረደ እያለ የሚያወራው እያየ፣ ይኸው እንደዚህ ነው የሚሆነው። እንደዚህ shine ከፍ ከፍ ከፍ። አረ አዲስ አበባ ተቀበለኝ እባክህ፣ ተቀበለኝ። በዚህ screen ነገርሽ፣ ወዳጆችሽ፣ ጎረቤቶችሽ፣ ጓደኞችሽ፣ አብሮ አደጎችሽ፣ አብሮሽ የሚሰሩ እያዩ ዛሬ ማለዳ ትንቢት መጥቷል። እያዩ ከሳሾች የመስፍኔ የቤተፋጌ እዚህ ቤት የመጣችሁ የቅዱሳን ነገር ጠላት እያየ ከፍ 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 shine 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 ያደርጋል። አንድ ሰው ጮኾ ይሆናል ይበለኝ። የሆነ ሰው የሆነ ነገሩ ይቀየራል።
ከጎናችሁ ያለውን ሰው ነገር ይቀየራል በሉ። ኢየሱስን እግር በእግር እያሳደዱ እየከሰሱ ያሉት tangible በሆነ ማስረጃ ነው። ተጨባጭ በሆነ ማስረጃ። የሙሴ ሕግ አይፈቅድልህም። የሙሴ ሕግ እንድትፈውስ አይፈቅድልህም። ደቀ መዛሙርትህም እንዲበሉ አይፈቅድም። ስለዚህ ይሄ ሰንበት ነው፣ ሰንበት ላይ ምንም አይደረግም ብሎ እግር በእግር ይከታተሉት ነበር ይላል። በሰንበት በምኩራባቸው ውስጥ ገባና፣ ምኩራብ ማለት መሰብሰቢያ አዳራሽ ወይም መሰብሰቢያ ስፍራ ነው። በዚህ ስፍራ ውስጥ ኢየሱስ ገባና የሚገርም ነገር ነው። ለአንድ ተራው ለደረሰው ሰው ጌታ እንደዚህ ነው የሚላችሁ፣ ያልጠበቃችሁትን ነገር አመጣለሁ። የሆነ ሰው የሰው እጅ የሌለበት ነገር ይዞ ከዚህ ቤት፣ የሆኑ የሆኑ ሰዎች ቁልፍ ይዞ ከዚህ ቤት፣ የሆነ ጉብኝት ይዞ፣ ድንገተኛ ጉብኝት ይዞ የሚወጡ ሰዎች፣ ድንገተኛ የሆነ blessing ይዞ የሚወጡ ሰዎች፣ እስቲ የተቀመጣችሁ ብድግ በሉና ተከፍቷል፣ ተለቋል፣ ተለቋል። ተረኛ ነኝ፣ አልመለስም ባዶ። ቪናሲ ካፓፓያስ አቱምባራያስ እተነብያለሁ። በአዲስ አበባ ከተማ ላይ ዛሬ እንደ እግዚአብሔር ነቢይ እናገርባችኋለሁ። በወደቃችሁበት ሜዳ ላይ፣ ባዘናችሁበት ከተማ ላይ፣ በምትኖሩበት ሰፈር ላይ እግዚአብሔር ራስ ያደርጋችኋል። አንተ የበላይ እንጂ የበታች አይደለህም። ትሰጣለህ እንጂ አትቀበልም። የእርግማን መንፈስ ዛሬ ይሰበራል። ኦ ራማሳ ተቀመጡልኝ። ከጎናችሁ ያለው ሰው ተረኛ ነኝ በሉልኝ። በጌታ ምንድነኝ? ምንድነኝ? አያስ አይወደውም ሰይጣን ይህንን ድምፅ። ተረኛ ነኝ ስትል አይወደውም። አንቺን ማድ ቤት መጣል ነው የሚወደው እሱ። አንተን ማስለቀስ ነው የሚወደው። በርን ዘግቶ አንገት ስትደፋ ማየት ነው የሚወደው። ተረኛ ነኝ ስትል ግን አይወድም። ባይወድም እንደ መብረቅ ይፈትፈት። እግዚአብሔር በአንቺ ደጃፍ ላይ አነጋጋሪ ነገር ያደርጋል። የጠራሽ እግዚአብሔር አያዋርድሽም። ንገረው ከጎን፣ የጠራኝ እግዚአብሔር አያሳፍረኝም በሉ። ተረኛ ነሽ። ትንቢት ነው። ለምን አሰሙኝ? ተረኛ ነሽ። አንቺ ቤት ገንፎ እንዲበላ ተረኛ ነሽ። አንተ ቤት ምስጋና እንዲነገር ተረኛ ነህ። ጣውንቷ ታስመራ ታስቆጣት ነበር። በዓመቱ የመጀመሪያ ዓመት ላይ እንዲሆና ወጣች ሐና። የሚታይ ነገር ይዛ ወጣች። የሚታይ ነገር ይዛ ተገለጠች። ልተንብይባችሁ፣ ከዚህ ፕሮግራም በኋላ እግዚአብሔር የሚታይ ነገር ያደርጋል። በተነቀፋችሁበትና በተሰደባችሁበት ሜዳ ላይ ምስጋና ላይ በምስጋና ነዶት ትገናኛላችሁ። በምን ቀን ነው የሚለው የእግዚአብሔር ሰው? በሰንበት ቀን ወደ ምናቸው ገባ ይላል? ወደ ምኩራባቸው ገባ ይላል። ገብቶ ምን አደረገ ይላል? አስተማረ ይላል። ወንጌል ነው ያስተማረው። እኔ መሲህ ነኝ፣ ለዓለም ብርሃን ሆኜ መጥቻለሁ እያለ እያስተማረ፣ ግን እግር በእግር ምን የሚሉ ሰዎች አሉ? የሚከታተሉት ነበር፣ የሚከሱት፣ መዝገብ ይዞ ምንድነው አድርጎ የሚወጣው ዛሬ እዚህ ምኩራብ ውስጥ ብሎ የሚከታተሉት ነበር። አንተ እግር በእግር የሚከተል አባት ላይ ተቀመጠ፣ አያት ላይ ተቀመጠ፣ ቅድመ አያት ላይ ተቀመጠ፣ የዘር ሐረግን እየተከተለ ይሳካለት ይሁን፣ እሷ ታርፍ ይሁን፣ በሩ ይከፈትለት ይሁን እያለ እግር በእግር የሚከተል መንፈስ ዛሬ ወገቡ ይሰበራል። እስቲ አንድ ሰው ሶስት ጊዜ ይሳካልኛል። አንድ፣ ሁለት፣ የመጨረሻ። የገባሽበት እየገባ፣ ያደርሽበት እያደረ፣ የዋልሽበት እየዋለ፣ ቤትሽን ያስጨነቀ፣ ፋይናንስሽን ያዘ። ይህን ድምፅ አሁንም ሰማዋለሁ። የሆነ ነገር ዛሬ recover ያደርጋል። ሰው ከኮቪድ ይዞት አገግሞ ወጣ ይባላል። እግዚአብሔር ለአንተ ደግሞ መንፈሳዊ ማገገሚያ፣ የፋይናንስ ማገገሚያ፣ አራሜ በለኛተ ምናቸውን አውቆ ይላል። ንገሩኝ። የልባቸውን ሐሳብ አውቆ ይላል። የልባቸውን ሐሳብ አውቆ ጌታችን ኢየሱስ ክርስቶስ እጁ ምን ያለችው የሰለለች ማለት ነው ሽባ የሆነችውን እጅ ሰው የሌለውን ሰው አየ ኢየሱስ ጉባኤ ውስጥ እያስተማረ፣ ይሄ ሰው ዛሬ ተራው ያስፈልገዋል አለ። የተናቀ ሰው፣ የተገፋ ሰው ነውና ከጉባኤው ከምኩራቡ መካከል ተነሳ አለው። በምኖች መሃል፣ በከሳሾች መሃል፣ የሙሴ ሕግ በሚከለክለው ቀን ላይ ተነሳል። ሞራሉ ወድቆ ለነበረው ሰው፣ ልቡ ተሰብሮ ለነበረ ሰው፣ ሰው ሁሉ ንቆት ለጣለው ሰው ኢየሱስ መሃል ላይ እንዳለ ተነስና ቁማል። አይነሳም ብለ የዘጋው ነገር ይነሳል። ሲጮክ ብላችሁ ነገሬ ይነሳል በሉ። ከዛስ ምን አለ ይላል። እዛ አንብቡልኝ። ተነስቶም ቆመ ቆመ አነ ተነስቶ ምን አለ ይላል። ሮብ፣ ሐሙስ፣ አርብ እስከ ቅዳሜ የሆነ ነገር ተነስቶ እስከ ቤታችሁ ይመጣል። ነብይ ነኝ፣ ተቀበይ፣ ተቀበይ፣ ይሻልሻል፣ ተቀበል፣ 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 ተቀበል። ከአሜሪካ ይሁን፣ ከካናዳ ይሁን፣ ከአውስትራሊያ ይሁን፣ ከሳውዝ አፍሪካ ይሁን፣ የሆነ ነገር ብቻ፣ የሆነ በነገር ብቻ እስከ ቤትሽ ቆሞ እየተራመደ በኢየሱስም ይመጣል፣ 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 ይመጣል። የሆነ ሰው አገልግሎት፣ ስሙኝ፣ አገልጋይ የተፈራረቀበት፣ ጾም ጸሎት የተፈራረቀበት፣ የሆነ እንባ የተፈራረቀበት ጉዳይ ወይም ችግር ዛሬ ከሰማይ መልስ መጥቷል። ጌታችን ኢየሱስ ክርስቶስ በምን ያልፍ ነበር ይላል? በኢያሪኮ ያልፍ ነበር። ዘኬዎስ የነበረበት ሰፈር ያልፍ ነበር። ከተማውን እያለፈ ነበር። አንድ ሰው ኢሜጁ የተበላሸ፣ chapter ኡ የተበላሸ፣ ስሙ የተበላሸ፣ በከተማው የተገፋ፣ በከተማው የተናቀ ሰው ነው። ይህ ሰው ከሰው ሁሉ ወንጀለኛ ኃጢአተኛ ነው። ኢየሱስ ግን እንደዚህ አለው፣ ዘኬዎስ ፈጥነህ ውረድ አለ። ለምን መምህር? ዛሬ ባንተ ቤት እውል ዘንድ ይገባኛል። ዛሬ ላንተና ለቤትህ መዳን ሆኖለታል። መዝገብህ ተቀይሯል። ስምህ ተቀይሮ እንደዚህ አይነት ነገር አያለሁ። አንቺ ቤት ድንገተኛ ጉብኝት ሲመጣ አያለሁ። ድንገተኛ ነገር ሲሆን አያለሁ። ድንገተኛ ነገር ሲመጣ አያለሁ። የተቀመጠ ሰው ብድግ ብሎ እየመጣ ነው ይበለኝ። ተራመጅ፣ እየመጣ ነው በይ፣ እየመጣ ነው በለኝ። እባክህን እየመጣ ነው። የሆነ miracle፣ የሆነ ታምራት እየመጣ ነው። የሆነ chapter እየመጣ ነው። ሸዲ ባዳዳጋሳ እስቲ ከጎናችሁ ያለውን ሰው እንዲህ በለው፣ ቀኔ ነው ዛሬ በለውስ። በናሽ በደንብ በይልኝ እስቲ፣ ቀኔ ነው ዛሬ በይኝስ። ያዕቆብ ቀኔ ነው ዛሬ በለኝስ። የሰው እጅ የሌለበት በር እየመጣልህ ነው። የሰው እጅ የሌለበት miracle ሊሆንልህ ነው። የኔ ነው የሚል ሰው ይቀበለኝ። ይህን ሶፍት ውሰድ፣ ውሰድ በኢየሱስ። አቱኩም በራስ አሴኩ በራስ። እስቲ ከጎናችሁ ያለውን ሰው ያ ፋይል ሊቀየር ቀንህ ነው ዛሬ በሉት። ያ ነገር ሊስተካከል ቀንህ ነው በልልኝ። ቀጣይ ሳምንት እዚህ ቤት ወይ ማክሰኞ ወይ እሑድ ስትመጡ በባዶ እጅ መምጣት ነውር ነው። የሆነ አራባሽ ነውር ነው፣ ነውር ነው። ንገሩት ካጠገባችሁ ያለ፣ በባዶ እጅ እዚህ ቤት መምጣት ነውር ነው በሉልኝ። ሽሜ በባዶ እጅ መምጣት ነውር ነው በሉልኝ። ራባሻታ ታምናላችሁ? በዚህ 3 ቀን የሆነ ነገር ይሁን። ለሶስት ሰው ሂዱና እንዲህ በሉ፣ ማይዘጋ በር ተከፍቶልሃል በሉልኝ። በእናታችሁ በሉ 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 በሉ። ማይዘጋ በር ተከፍቶልሃል። ምግባር የማይዘጋ በር፣ የማይዘጋ የልጅ በር፣ የስራ በር፣ የጤና በር፣ የበረከት በር ተከፍቶልሻል። Receive አርጊልኝ፣ receive አርጊልኝ። ጌታ ምስክሬ ነው ምልሽ። ማንም የማያቆመው በር፣ ባለስልጣናት የማይዘጉት በር፣ ባለሀብቶች የማይዘጉት በር፣ አንተ ሰው የሰይጣን የማይዘጋው በር በኢየሱስም ተከፍቶልሃል። ውሰድ ያንተን አሜን በል። ጂላ ካፓፓፓር መሶብ እያየሁ ነው። አንዳንዱ ቤት መሶብ እያየሁ ነው። ድግሱ ይኸው ተትረፍርፎ ሲፈሳ ያለው የሆነ ሲያሽሟጥጥ የነበረን ጎረቤት ጠርተሽ ብላ ጠጣ ብላ ጠጣ ብላ ጠጣ አካታካሳ ካቫኒያ ማቱቱቱቱ ባያና አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። የእፍረትሽን ዘመን የምትረሽበት ዘመን ይመጣል ተብሎ እንደተጻፈ ዛሬ የድግስ ቤትሽ ውስጥ ይደገማል። አንድ ሰው ጮህ ይበለኝ። በመሃል ቁም አለው። ከዛስ ተነስቶም ቆመ። እሺ፣ ኢየሱስም እጠይቃችኋለሁ። Thank you so much። በሰንበት በጎ ማድረግ ተፈቅዷልንስ ወይስ በሰንበት መልካም ማድረግ ወይም ደግ ነገር ማድረግ ተፈቅዷል ብሎ ሲጠይቃቸው አልተፈቀደም ወይስ ተፈቅዷል ብሎ ጠየቃቸው። ዝም አሉ። ሕጉን ጠንቅቆ ያውቁታል። ለምሳሌ አላቸው ኢየሱስ፣ ከእናንተ መካከል ወይ በሬ ወይ አህያው ገደል ቢገባ በሰንበት አይነሳም ብሎ ከገደል የማያወጣ ሰው አለን አለን ብሎ ጠየቀ። መልስ ስላጡ ዝም አሉ። ለምን? አህያው ወይ በሬው ቢገባ ገብቶ ያወጣታል። ኢየሱስ ጋር ሲሆን ግን ዙሩ ይከራል። ኢየሱስ ጋር ሲሆን እንዴት ባልተፈቀደ ቀን ይፈውሳል? እንዴት ባልተፈቀደ እየተከራከሩም ቢሆን ነገራችን ይለቀቃል። ይህን ካላቸው በኋላ ሰውየውን ወደ መሃል ጠራው ይላል። እጅ ምን አድርጋለሁ? ዘርጋ። እስቲ ዝም ብላችሁ እዘረጋለሁ። አራ ተናገረ። ፋይናንስ በሆነ ቅባት ቢዝነስሽ ምን ይላል? እስቲ ይዘረጋል በሉ። ምኖች እያዩ አይሰማኝ። ምኖች እያዩ አይሰማኝ። ምኖች እያዩ ነገርህ ምን ይላል? ይዘረጋል። ቢዝነስህ ምን ይላል? ይዘረጋል። ጤንነትህ ምን ይላል? ይዘረጋል። ከነገ ጧት ጀምሮ የሆነ ነገር መዘርጋት ይጀምራል። ኢየሱስ እጅ ምን አድርጋለሁ? ከዛ ዘርጋ አለው። ከዛስ እጁም እንደ ሁለተኛይቱ እጅ ይላል ሆነች ይላል። እንዴት እንደ ሁለተኛይቱ ማለት እንደ ጤናማ እጅ ሆነች። እንደ ቀደመው እንደ normal እጅ ሆነች። ነገራችሁ ሲነሳ ቅድም ብለዋችኋል ጌታ ሲሆን ድንገት የወደቀው ድንገት ይነሳል ብለው ይኸው እግዚአብሔር እንዲህ ይላችኋል፣ በትላንትናው አሰራር ሳይሆን በተሻለ አሰራር እመጣለሁ። ከጎናችሁ ያለውን ሰው እግዚአብሔር ልክስህ ይመጣል በሉ። የጆካታርፋሲ ካራዳናማሽ ያመነ ሰው ጮኸ አሜን ይበለኝ። የሰውየው እጅ ማን እያየ ተዘረጋ? ፈሪሳውያን እያዩ፣ ከሳሾች እያዩ፣ ሰዱቃውያን እያዩ እጁ ምን አለ? ሰውየው ተራ ደረሰው አልደረሰው? እስቲ ከጎናችሁ ያለው ሰው ተራው ደርሶኛል በሉ። ይኸው ስሙኝ፣ አንዴ ዝም ብላችሁ ስሙኝ። በቀኝም በግራም በፊትም በኋላም በምትኖሩበት ሰፈር ላይ ነገራችሁ ይዘረጋል። ህይወታችሁ ይዘረጋል። እስቲ ዝም ብላችሁ ይዘረጋል። ፊልጵስ ሰዎች ጳውሎስ ምን አለ? የኋላዬን እየጣልኩ አይደል ያለው? እየረሳ ወደፊት ምን እላለሁ አለ። እስቲ ዝም ብላችሁ በሞኝነት የኔ ነገር ይዘረጋል። ያልተጠበቀ ሰው ነው ተራው የደረሰ። አንደኛ ለዚህ ሰው ሶስት ነገር ሆኖለታል። አንደኛ ድንገተኛ ጉብኝት ነው የሆነለት። ተረኛ ስትሆን ድንገተኛ ጉብኝት ነው የሚሆንለት። እውነት ውሸት? ሁለተኛ ለዚህ ሰው የሆነለት ድንገተኛ ፈውስ ሆነለት። አቤት ምን ሆነለት? ድንገተኛ ፈውስ። ተረኛ ነህ ብዬ ሳወራ ዝም ብዬ አይደለም። ይሄ ሁለተኛ ለዚህ ሰው ምን ሆኖለታል አልኳችሁ? ድንገተኛ ፈውስ ሆነለት። ሶስተኛ ድንገተኛ መፈታት ሆነለት። ከጎናችሁ ያለውን ሰው ድንገተኛ መፈታት ይሆናል በሉ። አይሰማኝም ለኔ። የመጨረሻ የኔ ነው የሚል ሰው፣ ይሄ መልእክት የኔ ነው ይመለከተኛል የሚል ሰው ሁለት እጁ ከፍ አድርጎ አሜን ውሰጅ እስኪ አሜን። የመጨረሻ፣ የመጨረሻ፣ የመጨረሻ ጨርሻለሁ። ተነሱና እስኪ አንድ ላይ ሶስት ጊዜ አሜን ሆኖልኛል በሉ። ሁለት፣ ሶስት፣ የመጨረሻ፣ የመጨረሻ፣ የመጨረሻ።